ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ግንዛቤ ለመፍጠር ጥረት እያደረገ ያለ ብቸኛው ቋሚ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት ለየት ያለ መረጃ ነው። በምስራቅ አፍሪካ 11 አገራቶች ተካተዋል። እነዚህ አገራቶች በከፍተኛ ደረጃ ወደ ውጭ የሚልኩት ምርት ምንድን ነው? ወደ የትኞቹስ አገራት ተደራሽ ያደርጋሉ? የሚለውን ላካፍላችሁ ነው ዛሬ ብቅ ያልኩት። መረጃውን ያገኘሁት Trading Economics page ላይ ነው። 1፣ ኬንያ። ከኬንያ ስንጀምር የኬንያ የግብርና ምርት ዋነኛ የውጭ ምንዛሪ ምንጭ ነው። ለዚህም ሻይ በዋነኛነት የሚጠቀስ ነው። ሌሎቹ የአትክልትና ፍራፍሬም እንደዚሁ የተካተቱ ናቸው። ቡና፣ ቶባኮና ብረት የሚጠቀሱ ናቸው። ከግብርና ውጪ ብረት ሲሆን ዋነኛ መዳረሻዋ ዩናይትድ ኪንግደም፣ ኔዘርላንድ፣ ኡጋንዳ፣ ታንዛኒያ፣ ዩናይትድ ስቴትስ እና ፓኪስታን የሚጠቀሱ ናቸው። 2፣ ሱዳን። ሱዳን በከፍተኛ ደረጃ ወደ ውጭ የምትልከው ወርቅ ነው። ይህም ከአጠቃላይ ወደ ውጭ ከሚላከው 70%ቱን ይሸፍናል። ከወርቅ በመቀጠል ድፍድፍ ነዳጅ፣ የቅባት እህሎች እና ጥጥም በዋነኛነት የሚጠቀሱ ናቸው። ዋነኛ መዳረሻዋ ዩናይትድ አረብ ኤሚሬትስ፣ ቻይና፣ ጣሊያን፣ ግብፅና ቱርክ የሚጠቀሱ አገራት ናቸው። 3፣ ሶማሊያ። ሶማሊያ ኤክስፖርት አድርጋ ከምታገኘው ገቢ ውስጥ 50 ፐርሰንቱን በግና ፍየሎችን ወደ ውጭ በመላክ ነው የምታገኘው። መዳረሻውም ኦማን፣ ባህሬንና ኩዌት የሚጠቀሱ አገራት ናቸው። 4፣ ኤርትራ። ኤርትራ በከፍተኛ ደረጃ ወደ ውጭ ኤክስፖርት የምታደርገው ዚንክን ነው። እንደ ዚንክ፣ ወርቅና copper የሚጠቀሱ ናቸው። መዳረሻውም ደቡብ ኮሪያና ኢስቶኒያ በዋነኛነት ይጠቀሳሉ። 5፣ ኡጋንዳ። ኡጋንዳ በአብዛኛው ኤክስፖርት የምታደርገው የግብርና ምርት ነው። ይህም ከአጠቃላይ 80 ፐርሰንቱን ይይዛል። ለዚህም ዋነኛው ቡና ነው። 22% ድርሻ አለው ከግብርና ምርቶች ማለት ነው። ሌላ ኡጋንዳ መዳረሻ የምታደርገው ሱዳን፣ ኬንያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኔዘርላንድ፣ ጀርመን፣ ደቡብ አፍሪካ እና ዩናይትድ አረብ ኤሚሬትስ ይጠቀሳሉ። 6፣ ኢትዮጵያ። ኢትዮጵያ በዋነኛነት ኤክስፖርት የምታደርገው የግብርና ምርት ቡና ነው። ይህም ከአጠቃላይ 19 ፐርሰንቱን ይይዛል። ሆኖም ወርቅ ከአጠቃላይ 21% በመያዝ ይቀድማል። ከነዚህ ባሻገር የቁም እንስሳት፣ የቅባትና የጥራጥሬ እህሎች፣ አበባዎችና ጫት የሚጠቀሱ ናቸው። ዋነኛ መዳረሻዋ ዩናይትድ አረብ ኤሚሬትስ፣ ዩናይትድ ስቴትስ፣ ጀርመን፣ ሳውዲ አረቢያ እና ሶማሊያ የሚጠቀሱ ናቸው። በተወሰነ ደረጃ ጅቡቲም ማለት ነው። 7፣ ደቡብ ሱዳን። ደቡብ ሱዳን በዋነኛነት ወደ ውጪ የምትልከው የተጣራ ነዳጅ ቅድሚያውን ይይዛል። ከዚህ ውጪ የእንስሳት መኖና ገብስ በአብዛኛው ወደ ቻይና፣ ጣሊያን፣ ሲንጋፖር፣ ጃፓን እና ዩናይትድ አረብ ኤሚሬትስ የሚጠቀሱ አገራቶች ናቸው። 8፣ ሩዋንዳ። ሩዋንዳ ወደ ውጪ የምትልካቸው ሶስት ዋነኛ ምርቶች ቡና፣ ሻይ እና ቅመማ ቅመም የሚጠቀሱ ናቸው። እነዚህ ምርቶች ከአጠቃላይ 39 ፐርሰንቱን ይይዛሉ። ከነዚህ ውጪ ወርቅም ከፍተኛ ድርሻ አለው። መዳረሻዋም ዩናይትድ አረብ ኤሚሬትስ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ታይላንድ እና ዩናይትድ ስቴትስ የሚጠቀሱ ናቸው። ሩዋንዳን ከዛ ውጪ ሩዋንዳ ወርቅን ወደ ኢትዮጵያ በመላክም ትታወቃለች። ያው ሀገራችን ከፍተኛ የሆነ የወርቅ source አላት በተለያዩ የሀገራችን አካባቢዎች። ከዛም ባሻገር ደግሞ ኤክስፖርቱንም እየመራ ነው። ወደ 22 ፐርሰንቱን ከአጠቃላይ የሀገራችን ኤክስፖርት ከምናደርጋቸው product ኦች ወርቅ 22 ፐርሰንቱን ድርሻ ይይዛል። ሆኖም በሌላ side ደግሞ ከሩዋንዳም ወደ ኢትዮጵያ የሚመጣበት ሁኔታ እንዳለ ነው ያገኘሁት መረጃ የሚናገረው።
9 ጅቡቲ። የጅቡቲ ኢኮኖሚ የተመሰረተው ከሌላ ሀገራት በማስገባትና መልሶ ወደ ሌላ ሀገር በመላክ ላይ የተመሰረተ ነው። ጅቡቲ በተለይ በግና ፍየል ከኢትዮጵያና ሶማሊያ በማስገባትና መልሳ ወደ ውጪ በመላክ ተጠቃሚ ነች። ዋነኛ መዳረሻዋም ኦማን ነች። አንዳንድ ሀገራቶች በተለይ በአውሮፓም ያሉ እንደዚህ አይነት ነገሮች ያደርጋሉ። ማለት ከአፍሪካ product ኦችን ያስገባሉ። ከዛ እነሱ ደግሞ በራሳቸው ይዘት ቀይረው እንደገና ኤክስፖርት ያደርጋሉ ማለት ነው። ጅቡቲ እንግዲህ አንዷ ጅቡቲ ደግሞ ከአፍሪካ ጅቡቲ ትጠቀሳለች። ከሶማሊያና ከኢትዮጵያ import ታደርጋለች እና ያንን ደግሞ እንደገና ራሷ ወደ ሌላ ሀገር የምታሻገርበት ወይም የምትሸጥበት ሁኔታ እንዳለ ነው ያገኘሁት መረጃ የሚናገረው። 10 ታንዛኒያ። የታንዛኒያ በዋነኛነት ወደ ውጭ የምትልካቸው ወርቅ፣ ያልተጣራና የተጣራ መዳብ፣ ቡና እና ጥጥ ደግሞ ከግብርናው የሚጠቀሱ ናቸው። የታንዛኒያ ዋነኛ መዳረሻዋ ህንድ፣ ዩናይትድ አረብ ኤሚሬትስ፣ ደቡብ አፍሪካ፣ ኬንያ እና ሩዋንዳ የሚጠቀሱ አገራቶች ናቸው። 11 ብሩንዲ። ብሩንዲ በዋነኛነት ወደ ውጭ የምትልከው ቡና 69% ኡን እና ሻይ 26% ኡን በመያዝ የሚጠቀሱ ናቸው። ጥጥና ቆዳ እንደዚሁ ተጨማሪ በመቀጠል የሚቀመጡ ናቸው። የቡሩንዲ አንዱ የ export source ናቸው ማለት ነው። ዋነኛ መዳረሻዋ ስዊዘርላንድ እና ፓኪስታን በዋነኛነት የሚጠቀሱ ሲሆን ከነዚህም ባሻገር እንደ ቤልጅየም፣ ዩናይትድ ኪንግደም፣ ሩዋንዳ፣ ኡጋንዳና ግብፅ የሚጠቀሱ አገራቶች ናቸው። ዛሬ እንግዲህ ስለ ምስራቅ አፍሪካ የሚገኙትን የ11ዱን ሀገራት በቅደም ተከተል ወይም ደግሞ በከፍተኛ ደረጃ ኤክስፖርት እያደረጉ የሀገራቸውን ኢኮኖሚ የሚገነቡበትን ዘርፍ ለማስተዋወቅ ወይም ግንዛቤ ለመፍጠር ወይም መረጃ ለመስጠት ነው ዛሬ ብቅ ያልኩት። አሁን ከዚህ ከሰጧችሁ መረጃዎች ውስጥ የጅቡቲ እንዳልኳችሁ ከኢትዮጵያና ሶማሊያ በማስገባት እንደገና ኤክስፖርት በማድረግ፣ እንደዚሁ ደግሞ ሩዋንዳ ወደ ኢትዮጵያ ወርቅ በመላክ ለየት ለየት ያለ ነገር ካገኘሁት ማለት ነው። እና አገራችንም ከግብርናው ባሻገር በወርቅም ወደ 21% ነው፣ 21 ይቅርታ፣ ወርቅ 21% ኡን በመያዝ ይቀድማል። እና በብዛት ይሄ ግንዛቤው የሌለን ሰዎች በአብዛኛው ያው ቡናን፣ የግብርና ምርቶች በእርግጥ ትልቅ ስፍራ አላቸው። የቡናን ብቻ ነው 19% ያስቀመጥኩት። ሌሎችም የእንስሳት፣ የቁም እንስሳት አሉ። የቅባትና የጥራጥሬ ሰብሎች አሉ። አሁን እንደ ሰሊጥ፣ ቦለቄ፣ ሽምብራ በጣም ትልቅ ስፍራ የሚሰጣቸው ናቸው። አበባዎችም እንደዚሁ፣ ጫትም የራሱ የሆነ አስተዋጽኦ ያደርጋል ለሀገራችን ኢኮኖሚ ማለት ነው። እና የሀገራችን በዋነኛነት መዳረሻ ደግሞ ያደረግነው እንደ ዩናይትድ አረብ ኤሚሬትስ፣ ዩናይትድ ስቴትስ፣ ጀርመን፣ ሳውዲ አረቢያ እና ሶማሊያ የሚጠቀሱ ናቸው። ጅቡቲም እንደዚሁ ቅድም እንዳልኳችሁ እንደዚሁ ወደ ጅቡቲም የሚሄድበት ሁኔታ እንዳለ ለመግለጽ ያህል ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ለየት ባለ መረጃ ነው የመጣው። እንግዲህ አወል ሲሪንቃ የግብርና ፕሮግራም ተጠናክሮ እንዲቀጥል አጠናክሩት፣ አበረታቱት ይላል። በመጨረሻም አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ቻው።